أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም ለመገናኘት በቅተናል። እንግዲህ ፕሮግራማችንን እንደምታውቁት የቁርአን ወቅት የተሰኘው ፕሮግራማችን ነው። የአነባበብን ቁርአንን እንዴት እንደምናነብ የአነባበብ ህግጋቶችን በተመለከተ እያየን እየተማማርን የምናሳልፍበት ወቅታችን ነው። ኢንሻአላህ ያው ከዚህ በፊት የጀመርናቸውም ህግጋቶች ይኖራሉ። የአቀራር የአነባበብ ህግጋቶች ማለት ነው። እነሱን እየተነጋገርን እንደዚሁም ደግሞ ንባቡን አመሊ ወይም ደግሞ በተግባር እየቀራን ኢንሻአላህ የምናሳልፍ ይሆናል ማለት ነው። ማንኛውም ኢንሻአላህ ይህንን ፕሮግራም የሚከታተል ሁሉ ማለት ነው በስልክ መስመራችን እየደወላችሁ መሳተፍ ትችላላችሁ። መከታተልም እንደዚሁም ደግሞ የሚሰጡትን የንባብ ማስተካከያዎችንም ረክዛችሁ የንባባችሁን በተመለከተ ማስተካከል ኢንሻአላህ መቻል ይኖርባችኋል። እንግዲህ አሁን ጊዜያችንን በአግባቡ ተጠቅመን እንድናሳልፍ መሆን ይኖርበታል ማለት ነው። እንግዲህ ያው እንደ አጠቃላይ ይህ ፕሮግራም የአነባበብን ሁኔታ የቁርአንን የአነባበብ ሁኔታ በተመለከተ እየዳሰስን የምናልፍ ነው የሚሆነው። በህግጋቶቹም ደረጃ የሚሆን በተጥቢቅ በተግባርም እየቀራ ነው የሚሆን ማለት ነው ኢንሻአላህ። እናም በተጨማሪ ደግሞ ያው መደወል የምትፈልጉና እየደወላችሁ መቅራት መሳተፍ የምትፈልጉ screen ላይ የሚታያችሁ ቁጥር አለ። በዚህ ቁጥር እየደወላችሁ መሳተፍ ትችላላችሁ። ከዛ ጀምሮ ኢንሻአላህ መስመራችን ክፍት ነው ማለት ነው። የዕለቱ ቂራታችን የሚሆነው ሱረቱ ዐበሰ 24ኛው አንቀጽ ነው የምንጀምረው። ከዚያ በፊት ያለውን ግማሹን ባሳለፍነው ወይም ደግሞ በትናንትናው ዕለት ቀርተነዋል ማለት ነው ኢንሻአላህ። አሁንም ከዛው ቀጥለን ነው የምናልፈው ግማሹን ገጽ ማለት ነው የሱረቱ ዐበሰ። እሱን እንቀራና ኢንሻአላህ ያው የንባብ ማስተካከያዎችን ህግጋቶችን በተመለከተ በስሱ እንመለከታለን ማለት ነው ኢንሻአላህ። ሁላችሁም ቁርአን ይዛችሁ ንባቡን ተከታተሉ። እንደዚሁም ደግሞ የንባብ ማስተካከያዎችንም ትከታተሉ ዘንድ ኢንሻአላህ ያው ግብዣችን ነው ማለት ነው። أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة. ኢንሻአላህ ይህንን ይመስላል። ያው ግማሹን ነው የቀራሁት። فلينظر الإنسان إلى طعامه ከሚለው ነው የጀመርኩት። ኢንሻአላህ ወደ ንባብ ማስተካከያው ከመግባቴ በፊት በትላንትናው ዕለት ስለ ኑን ሳኪናና ስለ ተንዊን የአቀራሩን ሁኔታ በተመለከተ ጀመር አድርጌላችሁ ነበረ። أحكام النون الساكنة والتنوين፣ የኑን ሳኪናና የተንዊንን ህግጋቶች ወይም አቀራሮችን በተመለከተ ማለት ነው። ኑን ሳኪናና ተንዊን ምን ማለት እንደሆነ ኢንሻአላህ በተወሰነ መልኩ ገረፍ አረግላችኋለሁኝ። ከዚያ በፊት ግን መስመር ላይ ሳሊሃ ከቤሩት ትገኛለች። እሷን አዳምጥና ኢንሻአላህ እንመለሳለን። ሰላሙ አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
تفضلي أخت صالحة.
أعوذ بالله من الشيطان. انظر الإنسان إلى أنا صببنا الماء ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
ما شاء الله ما شاء الله، جزاك الله خيرا أخت صالحة، بارك الله فيك. ኢንሻአላህ ያው እህታችን ሳሊሃ በቁርአን ከፍታልናለች። እንግዲህ በትናንትናው ዕለት ስለ أحكام النون الساكنة والتنوين ወይም ደግሞ ስለ ኑን ሳኪናና ስለ ተንዊን አቀራር በተመለከተ በተወሰነ መልኩ አይተን ነበረ። ኑን ሳኪና ማለት ሐረካ የሌላት ኑን ወይም ፈትሐ ከስራ ضማ ያልሆነች ኑን ኑን ሳኪና እንደምትባል ተነጋግረን ነበረ። ተንዊን ማለት ደግሞ نون ساكنة زائدة تلحق آخر الاسم لفظا لا خطا وصلا لا وقفا የሚል ትርጓሜ እናገኛለን። ማለትም ተንዊን ማለት ኑን ሳኪና ማለት ነው። በንግግር ጊዜ እንጂ በጽሁፍ ጊዜ የማትገኝ ሆነች፣ ቃልን ከቃል ስናያይዝ ጊዜ እንጂ በምናቆም ጊዜ የማትገኝ ሆነች ኑን ሱኩን ማለት ነው። ተንዊን ማለት እንዳጠቃላይ ናም እንደዚሁ ማለት ነው። ሁለቱ ልዩነት ቢኖራቸውም ነገር ግን አንድ የሚያደርጋቸው ነገር ሁለቱም ሱኩን የሆኑ ኑን መሆናቸው ነው። እነዚህ ኑን ሳኪናና ተንዊን 28ቱ የአረበኛ ፊደላት ጋር በሚመጡበት ጊዜ አራት አይነት አቀራር እንዳላቸው ተነጋግረን ነበረ። ከነዚህም ውስጥ የመጀመሪያው ኢዝሃር ተደርገው መነበብ ነው፣ ወይም ደግሞ ግልጽ ተደርገው መነበብ ነው። ሁለተኛው ኢድጋም የምንለው ነው፣ መጨፍለቅ ወይም ማስገባት የሚል ጥሬ ትርጓሜ ይኖረዋል። ሶስተኛው አልቀልብ የሚል አቀራር ይኖረዋል። ቀልብ ማለት መገልበጥ እንደማለት ነው። አራተኛ አልኢኽፋ የሚል እንትን አለው ወይም አልኢኽፋ አቀራር አለው፣ መሸሸግ ወይንም ደግሞ መደበቅ ማለት ነው። እነዚህ አራቱ የኑን ሳኪናና የተንዊን አቀራር ህጎች ናቸው። የመጀመሪያው ኢዝሃር የምንለው ነው። ኢዝሃር ማለት ያው ግልጽ ማድረግ እንደማለት ነው የምንጠቀመው። ግልጽ ማድረግ ቋንቋዊ ትርጓሜው ነው። ያው የተጅዊድ ምሁራኖችም የራሱ የሆነ ትርጓሜ እንዳለው ያስቀምጣሉ። ወኢኽራጁ ኩል ሐርፊ ሚን መኽረጅሂ ሚን ገይሪ ዚያደቲን ፊል ጉና የሚል ትርጓሜ ያስቀምጡለታል። ኢዝሃር ማለት ነው። ኢዝሃር እንዳጠቃላይ በተጅዊድ ህግጋቶች ውስጥ ኢዝሃር ከተባለ ምን ማለት ነው? هو إخراج كل حرف من مخرجه፣ ሁሉንም የአረበኛ ፊደላት ከሚወጡበት ቦታ ማውጣት፣ من غير زيادة في الغنة ከነበራቸው የዜማ መጠን ባለመጨመር ማለት ነው። ሳንጨምር ባላቸው ጉና ላይ። በእርግጥ ኑን ሳኪና ኑን በአንዱ አካሏ ጉና ነው። ይህንን ጉና ሳንጨምርበት ባለበት ማለት ነው የምናነበው ሂደት ኢዝሃር እንለዋለን ማለት ነው። ያለመጨመር ማለት ነው። ስለዚህ ኢዝሃር ማለት እንዳጠቃላይ ግልጽ ማድረግ ማለት ነው። ኢዝሃር የራሱ የሆኑ ፊደላቶች አሉት። ማለትም ኑን ሳኪናንና ተንዊንን በግልጽ እንድናነብባቸው ከሚያደርጉት ማለት ነው። በግልጽ እንድናነብ የሚያደርጉን ሰበቦች እነማን ናቸው? ስድስቱ የአረበኛ ፊደላቶች ናቸው። እነሱም ሐምዛ፣ ሀ፣ ዐይን፣ ሐ፣ ገይን እና ኻ ናቸው። እነዚህ ስድስት ፊደላቶች ከኑን ሳኪና ወይንም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናንና ወይም ደግሞ ተንዊንን በግልጽ ን ብለን ማንበብ ይኖርብናል ማለት ነው። እንደ ትላንት ተመልክታችሁ ከሆነ ምሳሌዎችን አይተናል። ትላንት ከቀራነው ላይ مثلا من أي شيء خلقه የሚለው ላይ ተመልክተናል። من أي شيء ስንል ሱረቱ ዐበሰ ላይ 18ኛው አንቀጽ ላይ ከኑን ሳኪና በኋላ ሐምዝ ነው የመጣው። ሐምዝ ደግሞ የኢዝሃር ፊደል ስለሆነ ኑን ሳኪና በግልጽ እናነባዋለን፣ ሚን ብለን እናነባለን ማለት ነው። ሌላው ከተንዊን በኋላም የኢዝሃር ፊደል ከመጣ ተንዊኑን በግልጽ ነ ብለን እናነባለን ማለት ነው። مثلا እዚህ ላይ 18ኛው አንቀጽ ላይ ሱረቱ ዐበሰ ሚን አይ ሸይኢን ኸለቀሁ ብለን ነው የምናነባው። ሸይኢን ብለን ነ ብለን ማንበብ ይኖርብናል ማለት ነው። ለምን? ከተንዊን በኋላ የመጣው የኢዝሃር ፊደል ስለሆነ ማለት ነው። ሌላው ኑን ሳኪናና ተንዊን የኢዝሃር ፊደላቶች ጋር በሚመጡበት ጊዜ ግልጽ ተደርገው ይነበባሉ ካልን ለምንድን ነው ግልጽ ተደርገው የሚነበቡት? መስመር ላይ ወንድም ሰይድ አለ፣ እሱን አዳምጠን እንመልሰን ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضل أخ سعيد.
أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه.
ድገመው መሐመድ ሰዒድ።
فلينظر الإنسان إلى طعامه. أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة. أولئك هم الكفرة الفجرة.
ጥሩ ነው አኽ መሐመድ፣ ያው ተከታተል ኢንሻአላህ። እሺ
إن شاء الله جزاك الله خير.
إياك بارك الله فيك። طيب ኢንሻአላህ ያው ካቆምንበት እንቀጥላለን። እንግዲህ ኑን ሳኪናና ተንዊን ወይም ኑን ሱኩንና ተንዊን ያላቸውን አነባበብ በተመለከተ ነበር ያየነው። ኑን ሳኪናና ተንዊን ከሚነበቡበት የማነበብ ህጎች ውስጥ አንደኛው ኢዝሃር ነው። ግልጽ ተደርገው መነበብ ማለት ነው። የደረስን የነበረው ኑን ሳኪናና ተንዊን ከኢዝሃር ፊደላቶች ጋር በሚመጡበት ጊዜ ግልጽ ተደርገው ይነበባሉ። ለምንድን ነው ሌሎቹ ፊደላቶች ጋር ግልጽ ተደርገው የማይነበቡት ወደሚለው ስንመጣ ኑን ሳኪናና ተንዊን ከኢዝሃር ፊደላቶች ጋር በመውጫ ቦታ የሚራራቁ በመሆናቸው ነው። ያ ማለት ምንድነው? ባሳለፍነው ቀንም ላይ እንደዚሁ ተነጋግረነው ነበረ። የኢዝሃር ፊደላቶች የሚወጡት በሐልቅ ወይም ደግሞ ጉሮሮ በምንለው የሰውነታችን ክፍል ሲሆን ኑን ሱኩን ደግሞ ወይም ደግሞ ኑን የምትወጣው በጠረፈ ሊሳን ነው ወይም ደግሞ በምላሳችን ጫፍ ማለት ነው። ጉሮሮና የምላስ ጫፍ ሰፊ የሆነ ክፍተት አለ ወይም ደግሞ ያኒ የተራራቁ ናቸው። በጣም የተራራቁ ከመሆናቸውም አኳያ ኑን ሱኩንን አንብበን የኢዝሃር ፊደላቶች ለማንበብ ምንም የሚቸግረን ነገር የለም፣ ክፍተት ስላለ ማለት ነው። ምንጊዜም በመውጫ ቦታ በሚራራቁበት ጊዜ በግልጽ ለማንበብ አንቸገርም። መውጫ ቦታቸው በቀረበ ቁጥር ግን ለማንበብ አንዱን አንብበን ሌላኛውን ለማንበብ እንቸገራለን። እናም ከኑን ሳኪና ወይም ከተንዊን በኋላ እነዚህ የጉሮሮ ፊደላቶች በሚመጡበት ጊዜ ግልጽ አድርገን ነው የምናነበው። ምክንያቱም በመውጫ ቦታ ምን ስለሚሆኑ ነው፣ ስለሚራራቁ ነው ብለን ነው የምንወስደው ምክንያት ብንጠየቅ ማለት ነው። እና በአጠቃላይ ኑን ሳኪናና ተንዊን የመጀመሪያው አቀራራቸው ግልጽ ተደርገው መነበብ ነው። ግልጽ ተደርገው መነበብ ነው። መቼ ነው ግልጽ ተደርገው የሚነበቡት? ኑን ሳኪናና ተንዊን ወይም ከኑን ሳኪና ወይም ከተንዊን በኋላ የስድስቱ የኢዝሃር ፊደላቶች ሲመጡ ነው። ሐምዛ፣ ሀ፣ ዓይን፣ ሐ፣ ገይንና ኻ አለቀ። እኒህንን መያዝ ይኖርብናል፣ ማፈዝ ይኖርብናል ባገኘነው ቦታ ሁሉ ማለት ነው። ሳኪናና ተንዊንን ከነዚህ ፊደላቶች ጋር አብሮ በምናገኝበት ጊዜ ግልጽ አድርገን ን ብለን ማንበብ መቻል አለብን ማለት ነው። መስመር ላይ ቢላል አለ፣ እሱን አዳምጠን እንመለሳለን። ሰላም አለይኩም። ሰላም አለይኩም ቢላል።
وعليكم السلام.
تفضل
أعوذ بالله من الشيطان الرجيم. أنا صببنا الماء صبا.
ቢላል። فلينظر الإنسان ቀደም ብለህ ያዝ።
فلينظر الإنسان مما خلق.
لا، فلينظر الإنسان إلى طعامه.
طعامه.
عيدها عيدها.
فلينظر الإنسان إلى طعامه. أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
ማሻአላህ ማሻአላህ ቢላል ማሻአላህ ጥሩ ነው። ተከታተል የበለጠ ደግሞ ኢንሻአላህ። ጀዛከላሁ ኸይር። ጠይብ ኢንሻአላህ ያው ወደ አቆምንበት እመለሳለሁኝ። እንግዲህ ኑን ሳኪናና ተንዊን ከሚነበቡበት የመነበብ ሂደት ውስጥ የመጀመሪያው ግልጽ ተደርገው መነበብ ነው። የቀረን ከኢዝሃር ባለፈው ከተማርነው ማለት ነው። በቀላሉ የምንለይበት የራሱ የሆነ ምልክት አለው። ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡ መሆኑን ፊደላቶችን እንኳን ባንይዛቸው በቀላሉ ልናውቀው የምንችልበት የራሱ የሆነ ምልክት አለው በቁርአን ውስጥ ማለት ነው። በሙስሐፍ ይዘን በምንቀራበት ጊዜ ምልክቱን ስንመለከት ይሄማ ኢዝሃር ተደርጎ የሚነበብ ነው ብለን የምንለይበት የራሱ የሆነ ምልክት አለው። ምልክቱ ምንድነው? ከኑን ላይ የሱኩን ምልክት እናገኛለን። የሱኩን ምልክት ያው ሁላችሁም ታውቁታላችሁ፣ ወይም ደግሞ የይበልጣል ምልክት ነው የምንለው። እሱን ከኑን ላይ እናገኛለን። እሱን በምናገኝበት ጊዜ ኑኑ ግልጽ ተደርጎ የሚነበብ መሆኑን በቀላሉ ማወቅ እንችላለን፣ ወይም ደግሞ ማወቅ አለብን። ሌላው ተንዊን ላይ ስንመጣ ደግሞ ተንዊኑ ፈትሐተይን፣ ከስራተይን፣ ዶማተይን እነዚህ መስመራቸው እኩል ሆኖ ይመጣል። መስመራቸው እኩል ሆኖ ይመጣል። ፈትሐተይኑም ከስራተይንም ዶማተይን መስመራቸው እኩል ሆኖ በሚመጡበት ጊዜ ምንድነው ማለት ነው? ኢዝሃር መሆኑን በቀላሉ እንለያለን ማለት ነውና አሁን የነገርኳችሁ እነዚህ ምልክቶች ኢዝሃርን በቀላሉ በቁርአን ውስጥ የምንለይበት የሆነ የራሱ ምልክት ነው ማለት ነው። እንግዲህ ይህ የመጀመሪያው አቀራር ነው። ከ28ቱ ፊደላቶች ስድስቱን ነው የወሰድነው። እነዚህ ስድስት ፊደላቶች ከኑን ሳኪና ወይም ከተንዊን በኋላ በሚመጡበት ጊዜ ኑን ሳኪናንና እንደዚሁም ደግሞ ተንዊንን በግልጽ ማንበብ መቻል አለብን ማለት ነው። ኑን ሳኪናና ተንዊን ሁለተኛው የአቀራር ሁኔታቸው ወይም ሁለተኛው ህጋቸው ኢድጋም ተደርገው መነበብ ነው። የመጀመሪያው ተቃራኒ ማለት ነው። የመጀመሪያው ተቃራኒ የኢዝሃር ተቃራኒ። ኢዝሃር ማለት ምን ማለት ነው ብለናል? ግልጽ ማድረግ ወይም ግልጽ አድርገን ነው የምናነበው። ሁለተኛው አሁን የምንመለከተው ደግሞ ኢድጋም የምንለው ነው። ኢድጋም ማለት ምንድነው? መጨፍለቅ ወይንም ደግሞ ማስገባት የሚል ትርጓሜ እናገኘዋለን። ወደ ተጅዊድ ምሁራኑ ስንመጣ إدخال حرف الساكن في حرف متحرك بحيث يصيران حرفا واحدا مشددا የሚል ታሪፍ አለው ማለት ነው። ምንድን ማለት ነው? إدخال حرف الساكن في حرف متحرك ሳኪን የሆነ ፊደል ወደ ተሐረከ ፊደል ውስጥ ማስገባት፣ ከዚያም بحيث يصيران حرفا واحدا مشددا ይላል። ምንድነው? ሁለቱ ሳኪን የሆነው ፊደል ወደ ተሐረከ ፊደል ውስጥ በሚገባበት ጊዜ ሁለቱ እንደ አንድ ሆነው ጠብቀው የመነበብ ሂደት ኢድጋም እንለዋለን። አንዱ ከሌላኛው መግባት ማለት ነው። ያን የሚገባው ደግሞ ምንድነው መስፈርቱ? መጀመሪያው ሱኩን መሆን አለበት፣ ሁለተኛው ሙተሐሪክ መሆን አለበት። ሳኪን ወደ ሙተሐሪኩ በሚገባበት ጊዜ ኢድጋም እንለዋለን ማለት ነው። የዛኔ ታዲያ ሳኪኑን ወይም ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ስናስገባው ምንድነው ማለት ነው? አስገባ ነው፣ ኢድጋም አደረግነው እንላለን። ስናነበው ደግሞ ሁለቱ እንደ አንድ ስለሚሆን ማጥበቅ ይኖርብናል። ስለዚህ ማጥበቅ የሚለው የሁለት ፊደላቶች መገለጫ ሆኖ እናገኘዋለን ማለት ነው። ያኔ ለምን ሳኪኑ ወደ ተሐረከ ፊደል ውስጥ ይገባል። ሲገባ ደግሞ ምንድነው ይሆናል ማለት ነው? በሚገባበት ጊዜ ሁለቱ እንደ አንድ ሆነ፣ ከዛም መጥበቅ አለበት ማለት ነው። ሲጠብቅ ሁለት ፊደል ያነበብን መሆኑን በቀላሉ እንለያለን ማለት ነው። ስለዚህ ሸዳ የሚለው የሁለት ፊደላቶች መገለጫ ሆኖ እናገኛለን ማለት ነው። ስለዚህ የኑን ሳኪናና የተንዊን ሁለተኛው አቀራራቸው ኢድጋም ተደርገው መነበብ ነው። ጠይብ ኢድጋም ተደርገው መነበብ ካልን እነማን ፊደላቶች ጋር ሲመጡ ነው? ኢዝሃር የምንለው ከኑን ሳኪና ወይም ከተንዊን በኋላ የኢዝሃር ፊደላቶች ስድስቱ ሲመጡ ነው ብለናል። የኢድጋም ኢንሻአላህ ከተወሰነ ደቂቃ በኋላ እንትን እንላለን፣ እንመለስበታለን። መስመር ላይ ሙሐመድ ይገኛል። እሱን እናዳምጥና ኢንሻአላህ እንመለሳለን። ሰላም አለይኩም ሙሐመድ።
وعليكم السلام ورحمة الله وبركاته.
تفضل።
أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا صببنا الماء صبا شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة، ووجوه يومئذ عليها غبرة ترهقها قترة، أولئك هم الكفرة الفجرة.
عبد الله تفضل. تفضل عبد الله.
أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة، ووجوه يومئذ عليها غبرة ترهقها قترة، أولئك هم الكفرة الفجرة.
ማሻአላህ ማሻአላህ ጥሩ ነው። ጀዛኩሙላህ ኸይረን። ተከታተሉት። አይዋ طيب እንግዲህ አቁመን የነበረው ስለ ኑን ሳኪናና ተንዊን ሁለተኛው አቀራር ነበረ። ኑን ሳኪናና ተንዊን ሁለተኛው አቀራራቸው ኢድጋም እንደሆነ ተነጋግረን ነበረ። ኢድጋም ምን ማለት እንደሆነ እንግዲህ ያው በተወሰነ መልኩም ቢሆን ዘርዝረነዋል። ኢድጋም እንደው እንዳጠቃላይ ማስገባት ወይንም መጨፍለቅ የሚለውን ትርጓሜ ይይዝልናል። ስለዚህ እንዳጠቃላይ ደግሞ ማጨፍለቅ ወይም ማስገባት የሚለውን ስንወስድ ሳኪን የሆነው ፊደል ወደ ተሐረከ ፊደል ውስጥ ማስገባት የሚለውን አእምሯችን ጋር ሊመጣ ይገባል ማለት ነው። ሌላው እንደገና ሳኪን የሆነው ፊደል ወደ ተሐረከ ፊደል ውስጥ ስናስገባው ሁለቱ እንደ አንድ ስለሚሆን ማጥበቃችንንም መርሳት የለብንም ማለት ነው። ስለዚህ ኢድጋም የሚለው ሱኩን ወደ ሙተሐሪክ ውስጥ ጨፍልቀን የማጥበቅ ሂደት እንደማለት ነው። እንግዲህ ፊደላቶቹ ነበሩ የሚቀሩን፣ ፊደላቶቹን አልተነጋገርንም ነበረ። ከኑን ሳኪና በኋላ ከኑን ሳኪናና ከተንዊን በኋላ እነማን ፊደላቶች ሲመጡ ነው ኢድጋም የሚሆነው ሊሆን የሚችለው ወደሚለው ስንመጣ እንደ ኢዝሃር ስድስት ፊደላቶች ናቸው። ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናንና ተንዊንን ወደ እነዚህ ስድስት ፊደላቶች አስገብተን ወይንም ጨፍልቀን እናነባለን ማለት ነው። ፊደላቶቹ እነማን ናቸው? አሁንም የእረፍት ሰዓታችን ስለደረሰ ከእረፍት በኋላ የምንነጋገረው ይሆናል ማለት ነው ኢንሻአላህ። እንግዲህ ያው እናንተም ሙራጃ እያረጋችሁ እያጠናችሁ ሳትርቁ እዚሁ ቆዩን ኢንሻአላህ። ትንሽ የእረፍት ነው የምንወስደው፣ ከዛ እንመለሳለን ኢንሻአላህ። ፋስል ወንዋስል።
الله نزل أحسن الحديث كتابا متشابها مثاني.
በደልና መሐይምነት፣ ቡድንተኝነትና ጎጠኝነት፣ ሽርክና ጥመት ይህ ነበር መገለጫቸው። በአላህ እዝነት አዲስ ምዕራፍ ይህንን ጨለማ ያበራ ዘንድ ተላከ። ሙሐመድ የአላህ መልእክተኛ፣ እውነት ተናጋሪ ነበር። የፍትህ ሰው፣ አቋመ ጽኑ፣ ለደካሞች አዛኝ፣ የሕፃናትና ሴቶች መብት ጠባቂ፣ እንኳን ለሰው ልጅ ለእንስሳትም አዛኝ፣ በእውነተኛ የሌላ እምነት ተከታዮች ሳይቀር የሚመሰገን። ጀርመናዊው ዮሃን ጉታ እኛ አውሮፓውያኖች በዚህ ሁላ እውቀታችን መሐመድ የደረሰበት ላይ አልደረስንም ብሏል። እንግሊዛዊው ጆርጅ በርናርድ ሾ ይህ ዓለም እንደ መሐመድ አይነት ሰው ምን ያህል ያስፈልገናል ብሏል።
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተወሰነች ረፍት ወስደን እንግዲህ በድጋሚ ተገናኝተናል። ስንማማር የነበረው ስለ ኑን ሳኪናና ስለ ተንዊን አነባበብ በተመለከተ ነበረ። ኑን ሳኪናና ተንዊን የመጀመሪያው አቀራራቸው ኢድጋም ተደርገው ይነበባሉ ወይም ግልጽ ተደርገው ይነበባሉ። ሁለተኛው አነባበባቸው ደግሞ ኢድጋም ተደርገው ይነበባሉ ብለን ነበር። ኑን ሳኪናና ተንዊን የኢድጋም ፊደላቶች ጋር በሚመጡበት ጊዜ ኑን ሳኪናና ተንዊኑ ወደ ኢድጋም ፊደላቶች ጨፍልቀን እናነባለን። ጨፍልቀን እናነባለን ካልን እነማን ናቸው ፊደላቶቹ? እነማን ናቸው ፊደላቶቹ ለሚለው ስንመጣ የርሙሉን አው ደግሞ የርመሉን የሚሉት በሚለው ቃል ውስጥ የሚገኙ ፊደላቶች ይካተቱበታል። ያኔ ስድስት ፊደላቶች ናቸው። እነሱም የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን። ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን። እነዚህ ስድስት ፊደላቶች ከኑን ሳኪና ወይም ከተንዊን በኋላ በሚመጡበት ጊዜ ኑን ሳኪናንና ተንዊንን ወደ እነዚህ ፊደላቶች ጨፍልቀን ወይም አስገብተን እናነባለን ማለት ነው። ኢንሻአላህ መስመር ላይ እህታችን አለች፣ እሷን እናዳምጥና እንመለሳለን። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضلي أخت።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو
أخت መዲና ከመጀመሪያው አልነበረም ቂራታችን፣ ፈልየንዙር الኢንሳኑ ከሚለው ነበር ቂራታችን 24ኛው አንቀጽ ላይ ማለት ነው።
أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه.
መዲና ድምፅሽን ከፍ አድርጊው።
يوم يفر المرء
يوم يفر المرء من أخيه
يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
طيب ጥሩ ነው ኢንሻአላህ ተከታተይ። እሺ طيب እንግዲህ ያው ኑን ሳኪናና ተንዊን አነባበባቸውን በተመለከተ ነው አሁንም እያየን የነበረው። ኑን ሳኪናና ተንዊን ከሚነበቡበት የመነበብ ሁኔታ ውስጥ ሁለተኛው ኢድጋም ተደርገው መነበብ ነው። የኢድጋም ፊደላቶችም ቀደም ብዬ እንደጠቀስኩላችሁ ስድስት ናቸው። የርመሉን አው የርሙሉን በሚሉት ቃል ውስጥ የሚገኙ ፊደላቶች ናቸው። የርሙሉን ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን። ማስታወሻ የያዛችሁ ያው ፊደላቶቹን ያዟቸው። የርመሉን የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን። እነዚህ ስድስት ፊደላቶች የኢድጋም ፊደላቶች ናቸው። የኢድጋም ፊደላቶች ናቸው። ኑን ሳኪናና ተንዊን እነዚህ ፊደላቶች ጋር በሚመጡበት ጊዜ ስንል ኑን ሳኪናና ተንዊን ቀድመው መምጣት አለባቸው። ከኑን ሳኪናና ከተንዊን በኋላ እነዚህን ፊደላቶች ስናገኝ ኑን ሳኪናና ተንዊንን ወደ እነዚህ ፊደላቶች ኢድጋም እናደርጋቸዋለን። እነማንን ነው ኢድጋም የምናደርገው? ኑን ሳኪናንና ተንዊንን ማለት ነው። ወደ ኢድጋም ፊደላቶች እናስገባቸዋለን ወይም እንጨፈልቃቸዋለን ማለት ነው። ምሳሌዎችን እንመለከታለን ኢንሻአላህ። ስለዚህ ምን ማድረግ አለብን ማለት ነው? መጀመሪያ ፊደላቶችን በትክክል መያዝ ይኖርብናል። ለኢዝሃር ስድስት ፊደላቶች ነው የሰጠነው። ሐምዛ፣ ሀ፣ ዐይን፣ ሐ፣ ገይንና ኻ ናቸው። እነዚህ ስድስት ፊደላቶች የኢዝሃር ሲሆኑ ሌሎቹ ስድስት ፊደላቶች ማለትም ቀደም ብዬ እንደጠቀስኩት የርሙሉን የሚሉ ፊደላቶች ደግሞ የኢድጋም ፊደላቶች ናቸው። ሁለቱ ተቃራኒ ቢሆኑም ኢዝሃርና ኢድጋም ስድስት ስድስት ፊደላቶች አሏቸው ማለት ነው። ስለዚህ ኢዝሃር ማለት ግልጽ ማድረግ ማለት ነው። ኢድጋም ማለት ደግሞ የኢዝሃር ተቃራኒ መጨፍለቅ ወይንም ማስገባት ማለት ነው። ስለዚህ ሁለተኛው እንግዲህ ኢድጋም ላይ ነው የምንገኘው። መስመር ላይ አሉ ኢንሻአላህ ተሳታፊ እነሱ እናዳምጥና እንመለሳለን። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ተፈደሊ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى.
24ኛው አንቀጽ ላይ
أن
ነዒማ 24ኛው አንቀጽ ላይ ፈልየንዙር الኢንሳኑ ኢላ ጠዓሚህ
أي سورة التكوير
ዐበሰ ዐበሰ እዛው
آية كم؟ طيب. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتون.
ነዒማ ነዒማ ፈአንበትና ፊሃ ሐባ አቁመሽ ከዛ ወዒነበን ወቀባ የሚለውን ተነቢያለሽ።
أيوة. فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة. أولئك هم الكفرة الفجرة.
ኢንሻአላህ ጥሩ ነው። ጀዛከላሁ ኸይረን።
آمين.
ጠይብ ኢንሻአላህ ያው የኢድጋምን ፊደላቶች እንደተመለከትነው ነው። ኢድጋም ኢዝሃርን ታስታውሱ ከሆነ ባሳለፍናቸው ቀናቶች ላይ እንዳየነው ኑን ሳኪናንና የኢዝሃርን ፊደላቶች በአንድ ቃልም ተጣምረው እናገኛቸዋለን። አንድ ትርጉም ባለው ቃል ላይ ኑን ሳኪናውንና የኢዝሃርን ፊደል ተጣምረው እናገኛለን። እንደዚሁም ደግሞ ኑን ሳኪናንና የኢዝሃርን ፊደል በሁለት ቃላትም ተነጣጥለው እናገኛቸው እንችላለን ብለን ተነጋግረን ነበር። ኢድጋም ላይ ስንመጣ ግን ያ ህግ አይሰራም። ኢድጋም የራሱ የሆነ ህግ ነው ያለው። ማለትም ኑን ሳኪናንና የኢድጋምን ፊደላቶች በሁለት ቃላት እንጂ በአንድ ቃል ላይ ተጣምረው መምጣት የለባቸውም። ተጣምረው ከመጡ ግን ማለትም አንድ ትርጉም ባለው ቃል ላይ ኑን ሳኪናና የኢድጋም ፊደላቶች ተጣምረው ከመጡ ግን ኢድጋም አይሆኑም ማለት ነው። መስፈርቱን ስላላሟሉ የግድ ምን ማለት አለባቸው? ምን ማድረግ አለባቸው? ምን መሆን አለባቸው? ኑን ሳኪናና የኢድጋም ፊደላቶች ተለያይተው በሁለት ቃል መምጣት ይኖርባቸዋል። ከመጀመሪያው ቃል መጨረሻው ላይ ኑን ሳኪና ሲሆን ከሁለተኛው ቃል መጀመሪያው ፊደል ደግሞ የኢድጋም ፊደል ማለት ነው። በዚህ መልኩ ካልመጡ የኢድጋምን ህግ አያሟሉም ማለት ነው። መስፈርቱ ይህንን ማሟላት መቻል ይኖርባቸዋል። አሉ እንዴ በአንድ ቃል ላይ የሚመጡ ማለትም ኑን ሳኪናውንና የኢድጋም ፊደል በአንድ ቃል የምናገኘዋለን እንዴ ብለን ብንጠይቅ አሉ። አራት ቃላቶች ተገኝተዋል በቁርአን በአጠቃላይ ማለት ነው። ከቁርአን ውስጥ አራት ቃላቶች ተገኝተዋል። እነሱም ቂንዋን፣ ሲንዋን፣ ዱንያ እና ቡንያን የሚሉት ናቸው። እነዚህ አራቱ ከሊማዎች ኑን ሳኪናና የኢድጋም ፊደል ተጣምሮ አግኝተናል። በዚህ እነዚህ ላይ ኢዝሃር ነው የሚደረገው። ኢዝሃር ሙጥለቅ የምንለው የተገደበ ያልሆነ ኢዝሃር ነው የምንለው። ከዚህ ውጭ ያሉት ግን አጠቃላይ የኢድጋምን መስፈርት የሚያሟሉ ናቸው። እነዚህ አራቱ ከሊማዎች ቅድም የጠቀስኳቸው እነዚህ አራቱ ከሊማዎች ሲቀሩ፣ አራቱ ቃላቶች ሲቀሩ ሌሎቹ መስፈርቱን አሟልቶ የሚመጡ ናቸው። ኑን ሳኪናና የኢድጋምን ፊደላቶች ተነጣጥለው ነው የምናገኘው ማለት ነው። ይህንን አንድ ትምህርት ከጨረስን ኢድጋም በሁለት ይከፈላል። ልትይዙ የሚገባው ነገር አንደኛ ምንድነው? ኑን ሳኪናና ተንዊን በአራት ህጎች ይነበባል ወይም አራት ህጎች አሏቸው ብለናል። ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ ብለናል። የመጀመሪያውን ኢዝሃር ብለናል፣ ግልጽ ማድረግ ነው። ስድስት ፊደላቶች አሉት። ወደ ኢድጋም ስንመጣ ደግሞ ስድስት ፊደላቶች አሉት ብለናል። ኢድጋማት መጨፍለቅ ማለት ነው። ስድስት ፊደላቶች አሉት ብለናል። ፊደላቶችንም ጠቅሰናቸዋል። እንዲሁም ደግሞ ኢድጋም በሁለት ይከፈላል። አንደኛው ምንድነው? ኢድጋም ቢጉና እንለዋለን። ሁለተኛው ደግሞ ኢድጋም ቢገይሪ ጉና። ኢድጋም ቢጉና እና ስለ ኢድጋም ቢገይሪ ጉና ኢንሻአላህ እህታችን ኸዲጃ ላይ እሷን እናዳምጥና ጨርስላችኋለሁ ማለት ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضلي أخت خديجة.
إن شاء الله. أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا سببنا الماء سبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه.
ኸዲጃ لكل امرئ همزة الوصل لكل امرئ
لكل امرئ
لا لكل امرئ ሳይሆን لكل امرئ አሊፏ አትነበብም።
ኢንሻአላህ። ሲያስቸግረኝ ነበር ከዚህ በፊትም ብቻዬን ስሞክረው።
لكل امرئ አስተካክለሽ አንብቢ።
لكل امرئ
أيوه لكل امرئ لكل امرئ።
لكل امرئ منهم
لا لا ኸዲጃ አዳምጪ መጀመሪያ ገብቶሻል ስህተትሽ። አሊፏ ሀምዘተል ወስራ አትነበብም። امرئ ከሚለው ቃል ላይ ከሆነ የምናነሳው ኢ ብለን እናነባታለን፣ ታነበባለች። ነገር ግን ከሷ ቀድሟት የመጣው ፊደል አንድ ፊደልም እንኳን ቢሆን እሷ ውድቅ ተደርጋ ነው የምትነበበው፣ አትነበብም። ያኒ ሲነበብ ላም ከስራንና ሚም ሱኩንን ነው የምናያይዘው። لكل امرئ።
ኢንሻአላህ لكل امرئ منهم
አስተካክል። አሁንም አንብበሽዋል። لكل امرئ لكل
لكل امرئ من
أيوه لكل امرئ
لكل امرئ منهم
ኢ አትበይ يا بنت الحلال ኢ አትበይ። لكل امرئ
لكل امرئ
أيوه لكل امرئ
لكل امرئ لكل امرئ
ምልክት አድርጊበትና أيوه ጥሩ
لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
أيوه ጥሩ ተከታተይ ኢንሻአላህ።
جزاك.
بارك الله فيك። طيب እንግዲህ ኢድጋምን እያየን ነው። የኑን ሳኪናና የተንዊን አነባብ በተመለከተ በሁለት ይከፈላል ብለናል። ينقسم إلى قسمين إدغام بغنة እና إدغام بغير غنة። إدغام بغنة ማለት በዜማ የምንጨፈልቀው አይነት ነው። ኑን ሳኪናና ተንዊንን ወደ ኢድጋም ቢጉና ፊደል በምንጨፈልቅበት ጊዜ ጉናን ወይም ዜማን እናቆራኛለን ማለት ነው። ሁለተኛው ኢድጋም ቢገይሪ ጉና የሚለው ሲሆን ኢድጋም ቢገይሪ ጉና ማለት ደግሞ ኑን ሳኪናንና የተንዊንን ወደ ኢድጋም ቢገይሪ ጉና ፊደል በምንጨፈልቅበት ጊዜ ምንም አይነት ጉና ወይም ዜማ አናቆራኝም ማለት ነው። ያኔ በዜማና ያለ ዜማ የምንጨፈልቀው ያጨፈላለቅ አይነት ማለት ነው። ዝም ብሎ ማስገባት ወይም መጨፍለቅ ብቻም ሳይሆን ያጨፈላለቁ የማስገባቱ ሂደት ራሱ ሁለት አይነት ነው። አንደኛው በዜማ የምንጨፈልቀው ሲሆን በዜማ ወይም በጉና የምንጨፈልቀው ሲሆን፣ ሁለተኛው ደግሞ ያለ ዜማ ያለ ጉና የምንጨፈልቀው ነው። እነማን ጋር ኑን ሳኪና ተንዊን ሲመጡ ነው በዜማ የምንጨፈልቀው፣ እነማንስ ጋር ሲመጡ ነው ያለ ዜማ የምንጨፈልቀው ወደሚለው ስንመጣ ለሁለት ከፍለነዋል። የኢድጋም ፊደል እንዳጠቃላይ ደግሞ ስድስት ፊደላቶች መሆናቸውን እናውቃለን። ስለዚህ ለኢድጋም ቢጉና ፊደል አራት ፊደላቶች አሉት። እነሱም የንሙ፣ ያ፣ ኑን፣ ሚምና ዋው ማለት ወይም ዩሚን ይሏቸዋል። ያ የንሙ፣ ያ፣ ኑን፣ ሚምና ዋው ከስድስቱ አራቱ ፊደላቶች የኢድጋም ቢጉና ፊደላቶች ናቸው። ያኔ ኑን ሳኪናና ተንዊንን ወደ እነዚህ አራት ፊደላቶች በምንጨፈልቅበት ጊዜ ዜማን ወይም ደግሞ ጉናን እናቆራኛለን ማለት ነው። እናቆራኛለን። ሁለተኛው ደግሞ ኢድጋም ቢገይሪ ጉና የምንለው ሲሆን ፊደላቶቹ ቀሪ ፊደላቶች ናቸው። የኢድጋም አጠቃላይ ስድስት ፊደላቶች አሉት ብለናል። አራቱን የኢድጋም ቢጉና ፊደል ካደረግናቸው ሌሎቹ ቀሪዎቹ ደግሞ የኢድጋም ቢገይሪ ጉና ፊደል ናቸው። ሁለቱ ማለት ነው፣ ላምና ራ። ላምና ራ የማን ፊደላቶች ናቸው? የኢድጋም ቢገይሪ ጉና ፊደላቶች ናቸው። ከኑኒ ሳኪና ወይንም ከተንዊን በኋላ እነዚህ የኢድጋም ቢገይሪ ጉና ፊደላቶች በሚመጡበት ጊዜ ኑኒ ሳኪናንና ተንዊንን ወደ እነዚህ ሁለት ፊደላቶች ስንጨፈልቅ የዜማም ጉና አናደርግም ማለት ነው። ቀጥታ ነው የምንጨፈልቀው የምናስገባው ማለት ነው። ምንም አይነት ዜማ ጉና ሳናስገኝ ማለት ነው። የመጀመሪያው ግን የሁለተኛውን ይለያያል ማለት ነው። የመጀመሪያው በዜማ ላይ የምንጨፈልቀው ኑን ሳኪናና ተንዊን ከአራቱ ፊደላቶች ጋር ሲመጣ ማለት ነው። ሁለተኛው ደግሞ ሁለተኛው ደግሞ ላምና ራ ጋር በሚመጡበት ጊዜ ኢድጋም ቢገይሪ ጉና እንለዋለን ማለት ነው። ምሳሌዎችን ኢንሻአላህ እንመለከታለን። እንግዲህ ምናልባት መስመር ላይ አለ፣ እሱን እንከታተልና ኢንሻአላህ እንመለስበታለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
تفضلي أختي።
طيب. أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وحبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
ማሻአላህ ጥሩ ነው እኽት አይሻ፣ ጀዛኪላሁ ኸይራን። طيب እንግዲህ ጀምረን የነበረው ስለ ኢድጋም ክፍሎች ነበረ። የመጀመሪያው ኢድጋም ቢጉና፣ ሁለተኛው ኢድጋም ቢገይሪ ጉና የምንለው ነው። ኢድጋም ቢጉና አራት ፊደላቶች አሉት፣ የንሙ፣ የኑን፣ ሚም፣ ዋው የምንላቸው። ሁለተኛው ደግሞ ኢድጋም ቢገይሪ ጉና ማለት ነው፣ ላምና ራ ናቸው። እነዚህ ፊደላቶች ማለትም ላምና ራ የኢድጋም ቢገይሪ ጉና ሲሆኑ ቀሪዎቹ አራቱ ደግሞ የኢድጋም ቢጉና ናቸው። ያው እናንተ የምትይዙት ኢድጋም ምን ማለት እንደሆነ፣ የኢድጋም ስንት ፊደላቶች እንዳሉት፣ እንደዚሁም ደግሞ ኢድጋም መስፈርቱ ምንድነው፣ በአንድ ከሊማ መምጣት ይኖርበታል ኑን ሳኪናና የኢድጋም ፊደላቶች ማለት ነው። በሶስተኛ ደረጃ ደግሞ ኢድጋም በሁለት እንደሚከፈል ቢጉናና ቢገይሪ ጉና፣ በዜማና ያለ ዜማ የምንለው በጉናና ያለ ጉና ማለት ነው። ከዚያም በጉና ኢድጋም ቢጉና ፊደላቶች እነማን ናቸው የሚሉትን አራቱን መያዝ፣ ከዚያም ደግሞ የኢድጋም ቢገይሪ ጉና ፊደላቶችን በትክክል ከያዝን በኋላ ከዛ ወደ ዝርዝሩ ምሳሌዎችን በሚቀጥለው ፕሮግራማችን እንመለከታለን ማለት ነው ኢንሻአላህ። ያው ሰዓታችንም እያለቀ ስለሆነ መቀጠል አንችልም። ያው ስለ ኢድጋም ነው እየተነጋገርን ያለነው። በሰፊው ደግሞ ስለ ኢድጋም የሚያስፈልገን ትምህርት ስለሆነ በሚቀጥለው በነገው ዕለት አላህ Subhanahu Wa Ta'ala ፈቃዱ ከሆነ የበለጠ ደግሞ ሰፋ አድርገን እንመለከተዋለን ማለት ነው ኢንሻአላህ። እንግዲህ የዕለቱ ቂራታችን ወይም የዕለቱ ትምህርታችን ይህንን ይመስላል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله. ذلك هدى الله يهدي به من يشاء ومن